የቤዛ ጉድ ወጣ። እንግዲህ ቤዛ ወይኔ ጉዷ ወይኔ ጉዷ፣ እኔ ምንም አላደረግኩም። እኔ በአንቺ ወንድም ላይ ነው እንዴ የሰይጣን ስራ የምሰራው? እኔን አታውቂኝም እንዴ? እኔ እንደዚህ አይነት ስራ ሰራለሁ እንዴ? እኔ ያንቺን ወንድም ብዬ የሰይጣን ስራ ልሰራ እያለ በዚህ ላይ ትንጠቀጠቅ ማለት ነው። አዋቅሻለሁ፣ አንቺ እኮ ጓደኛ የነበርሽ ወንድሜን ለራስህ ለማድረግ የማትጥሪው የማታደርጊው የማትገቢበት ጉድጓድ አልነበረም። በጣም ጠንቅቄ ነው የማቅሽ አለች አፄ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። Subscribe ስለምታደርጉኝ አመሰግናለሁኝ። ዛሬ በሀረግ ድራማ ተመልሼ መጥቻለሁ ማለት ነው። የሀረግ ድራማ በጣም የሚናፈቅ፣ በጣም የሚወደድ፣ ዘና የሚያደርግ፣ የሚያስተምር ምርጥ ድራማ ነው ማለት ነው። ምን ተማርሽ ብትሉኝ አንደኛ ነገር አስመሳይ ሰዎች ተኋላችን እስስት ሆነው ተኋላችን ጥይት ደቅነውልን ከፊት ለፊታችን ግን ማሬ ወለላይ ሞኩልሽ፣ ልነጠፍልሽ አለሁሽ፣ ምን ላግዝሽ፣ ምን ቸገረሽ እያሉ ከፊት ለፊታችን አለን ይላሉ ማለት ነው። በነገራችን ላይ ክፉን ሰው ከፊት ለፊት ስለሚዋጋ ክፋቱን እናይበታለን፣ እናውቀዋለን። አስመሳይ ሰዎች ግን በምንም ሁኔታ ልናውቃቸውና ልንለያቸው አንችልም። ምክንያቱም ከፊት ለፊታችን የሚያወሩት መልካምን ነገር ነው። ከኋላችን ግን ለኛ ጩቤ ደቅነውብናል። ስለዚህ መለየት አንችልም። በጣም የሚጎዳው ከክፉ ሰው ይልቅ አስመሳይ ነው የሚቀብር የሚገድል። ስለዚህ ከሀረግ ድራማ አስመሳይ ሰዎች እንዳሉ በህይወቴ ሰዎችን እንዲያላምን፣ በህይወቴ ማንንም ይሁን የእናት ልጅ ቢሆን ራሱ ልብን ሰጥቶ አለማመን፣ በጣም እምነት በሰው ላይ አለመጣል፣ ይህን ተምሬያለሁ ማለት ነው። ይህንንም እንግዲህ ናታንን ማየት እንችላለን። እንዲሁም ደግሞ ባሳለፍነው ክፍል በኤፍራታ ላይ ጽዮንና ቤዛ ሆነው ብዙ ነገሮችን እያስመሰሉ እንደማይወዷት ልባቸው እያወቀ በላዋ ላይ ብዙ ነገር ሲፈጽሙባት ነበረ። ስለዚህ እንዲሁም ናታን አሁን አሁን የሚገኘው እንግዲህ በጣም በሚያቀርበውና በሚወደው ጓደኛው በሀፌት ታግቶ ይገኛል ማለት ነው። ይቅርታ እንግዲህ ሀፌት በናታን የቅርብ ጓደኛው የቅርብ ባልደረባው ነው። ይህንም እንግዲህ የቤዛን አባት ገልሃል ተብሎ በእስር ቤት በተወረወረ ሰዓት ነበረ ሀፌት ጓደኛ እሆንሃለሁ፣ የቅርብ ሰው አማካሪ እሆንሃለሁ ብሎ በናታን ህይወት ውስጥ እየገባው ማለት ነው። እንግዲህ ናታን እንደምናውቀው በጣም ሰው የሚያምን ልበ የዋህ ልክ እንደ ህፃን ልጅ ልቡ ንጹህ የሆነ ልጅ ነው። ማንንም ያምናል። በህይወቱ የመጣውን ሁሉ ያምናል። እህቱ ጽዮንና አፍቃሪው ኤፍራታ ባክህን ሀፌትን አትጠጋው፣ ሀፌትን አትመነው ቢሉትም በእርግጥ በግልጽ ጥላትህ ነው ብለው ባይነግሩትም ግን ነግረውታል ጫፍ ጫፉን። ስለዚህ ራቀው እሱ ሰው እኔ በጣም ነው የምጠላው ያለችው ጺም፣ እሱ ግን ሀፌት እኮ በጣም ምርጥ ሰው ነው፣ ሀፌት እኮ በጣም መልካም ሰው ነው፣ እንዴት እንደሚያስብልኝ እንዴት እንደሚጨነቅልኝ እያለ በጣም ተሱ ሊርቅ አልቻለም ነበር። ምክንያቱም አው ከፊት ለፊቱ ሀፌት ለናታን በጣም መልካም ሰውና በጣም ምርጥ ጓደኛ ነው ሆኖ የሚታየው፣ ግን ከኋላው ሁሉ ነገርን እንዲያጣ በድህነት እንዲሟቀቅ ከፍቅረኛው እስከ ቤተሰቡ እስከ ገንዘቡ እስከ ንብረቱ እንዲያጣ ተንኮልን እየጠነሰሰ ድህነትን መሬት እየቆፈረለት ያለው ሀፌት ነው። ሀፌት እንግዲህ መጀመሪያ ላይ የሆነ ጊዜ በራት በተሰበሰቡለት ጊዜ በተሰበሰቡና ቤተሰቡ በሙሉ ራት ተሰብስበው በሚበሉ ጊዜ በካርቶን የሰው ጭንቅላት አርዶ በቤታቸው ያመጣ አረመኔ አውሬ ነው። ሲቀጥል የቤዛን አባት አስገድሎ ከዚህ ዱንያ በሞት ያሰናበተ አደገኛ ጥላታቸው ነው። ይሄ ሁላ ሲሆን ግን የእሱ ማንነት ለቤዛም ቢሆን አልተገለጠላትም ነበር። አሁን ላይ ግን ናታንን ከስራ አስፈትቶ በመጀመሪያ ቤቱን ተወልደው ያደጉበት ቤታቸውን ከወረሱ በኋላ ከወረሰና የግሉ የራሱ ካረገ በኋላ አሁን ደግሞ ድርጅቱን ሙሉ ለሙሉ በራሱ ስም እንዲያዞርለትና እንዲቆጣጠረው አዞታል። ይህ ሁሉ ነገር እንግዲህ ከናታን ፊት ለፊት በጣም መልካም ሰው፣ ለናታን ተጨናቂ፣ ለናታን አሳቢ ሆኗል። ከኋላው ግን የእሱን ጉድጓድ የሚቆፍር፣ የእሱን መቅበር የሚፈልግ፣ የእሱን ድህነትና ውድቀት የሚፈልግ፣ የእሱ እንባ ሲረግፍ ደስ የሚለው በጣም አስመሳይ ጓደኛ ነው ማለት ነው። ወገኖቼ ከእንደዚህ አይነት አስመሳይ ጓደኛ አስመሳይ ዘመድ ፈጣሪ ይሰውረን። ሌላው እንግዲህ ቤዛ በናታንን የራሷ ለማድረግ የማትቆፍረው ጉድጓድ የለም። ናታንን ለራሷ ለማድረግ በኤፍራታ ላይ ከጽዮን ጋር ሆኖ በጣም ብዙ ነገሮችን ሲያደርጉባት ነበር። ያም ሳይሳካ ቀርቶ ዛሬ ግን እውነት እውነት ናት፣ ትቆያለች፣ ትዘገያለች እንጂ ብትመነምን እንኳን አትበጠስም። የሆነ ጊዜ እውነቱ ይወጣል ማለት ነው። ዛሬ ላይ ግን የኤፍራታ እውነተኛ ሀቀኝነትና የቤዛና የጽዮን አስመሳይነት ተጋልጧል። ከዚህ በፊት ያሳልፉባት ሁሉ ነገር ያ ሁሉ አልበቃ ብሎ አሁንም ሀፌትን ወይም ናታንን የራሷ ለማድረግ ጥንቆላ ቤት ሄዳ በናታን ላይ መስተፋቅር አሰርታ መስተፋቅር አብልተዋለች ማለት ነው። ይህም እንግዲህ ሁሉም የቤቱ ሰው ጠርጥሮ ባለበት እየተነጋገሩ በነበረበት ሰዓት በተለይ በተለይ እህቲቱ ጽዮን ወንድሜን የሆነ ነገር አድርገሸዋል አይደል? የሆነ ነገር አብልተሸዋል አይደል? ስለዚህ ለሳምንት ታግቶ ነበረ፣ ማስታወስ ያቃተው ሁሉን ነገር ሊረሳ ተደርጎ ነበር አይደል? እያለች በቤዛ ላይ እየዛተችባት ወይም እየተቆጣቻት ነበር። እሷም ቢሆን እኔ ነኝ ያንቺን ወንድሜ እኔ ይሆናል ብዬ መስተፋቅር ወይም የሰይጣን ስራ የምሰራልሽ ብላ በጣም እየገለመጠቻት ነበር። ግን እውነቱ ሲገለጽ እውነቱ ሲወጣባት ሲያጋልጣት ከጓደኛዋ ጋር በስልክ ስታወራ እየተጠረጠረው ነገር እውነቱ ነው ተገኘ። ከኋላ ሁና ገኒ ስታዳምጥ ነበርና ወይ በጣም አሳፋሪ ነሽ፣ በጣም አሳፋሪ። ያ ሁሉ ነገር በኤፍራታ ላይ ያደረግሽው ነገር አልሳካልሽ ሲል ደግሞ አሁን በሰይጣን አምልኮት መጣሽ ማለት ነው። በጣም የምትገርሚ ነገር ነሽ። በእርግጥ አንቺ ቤተሰቦችሽ እንደፈለሽ እንድታድጊ ሁሉን ነገር አሟልተው ነው እያሳደጉሽ። ግን የዚህን ያክል ዝቅ ብለሽ የዚህን ያክል የዘቀጥሽ የሆነሽ የሰይጣን አምልኮ ቦታ ግን ትሄጃለሽ ብዬ አንድም ቀን ጠብቄ አላቅም። ስለዚህ አሁን አንቺ ናታን ለቆታል፣ መስተፋቅሩ ለቆታል። ካሁን በኋላ የኤፍራታ ነው። ምንም ብታመጪ ምንም ከፈጣሪ ያልተሰጠሽን ነገር ለአንቺ ልታደርጊው አትችይም። ተስፋሽን ቁረጪ። ካሁን በኋላ ናታን የኤፍራታ ነው ብላ ተስፋ የሚያስቆርጥ ቃል ስትነግራት፣ በቃ የቤቱ ሰው እንግዲህ በእኔ ላይ ፈርዳችሁብኛል፣ ልታሳብዱኝ ነው ማለት ነው። እንደውም አንቺን ዓይንሽን አላይሽም ከቤቴ ውጭልኝ ብላ በገኒ ላይ ዛተችባት። ገኒም እንግዲህ ከአሁን በኋላ እኔ ነግሬሻለሁኝ አምጪ ያልኩሽን የድርጅቱን ግማሽ በኤፍራታ ስም ካዞርሽ ያኔ ከቤትሽ እወጣልሻለሁ። ከዛ ወዲህ ግን ናታንንና ኤፍራታን ሳልሞሽር ከዚህ ቤት ንቅንቅ አልልም ብላ ተስፋ የሚያስቆርጥ ንግግር ነግራታለች ማለት ነው። እና ወገኖች እንግዲህ የኛ ያልሆነን ነገር ባልሆነ መንገድ እየሄድን የኛ ያልሆነን ነገር በሸይጧኑ መንገድም ሰዎችን በማገት ሰዎችን በማንገላታት ሰዎችን ያልሆነ ስም በመሰየም የኛ ልናደርገው አንችልም። ከፈጣሪ ያልተሰጠንን ነገር የኛ ልናደርገው በጭራሽ አንችልም። ደክመን በከንቱ ነው የምንቀረው። ገንዘባችንም፣ ጊዜያችንም፣ ጉልበታችንም ሁሉም ነገር ከስሮ ነው የሚቀረው። ምክንያቱም ከፈጣሪ የተጻፈልን ነገር ተኝተን ብናድር እኛን አያልፈንም፣ በጭራሽ አያልፈንም። ከፈጣሪ ያልተጻፈልን ነገር ደግሞ ሰማይ ዘልቀን መሬት ዝቅ ብንል የኛ ሊሆን አይችልም። ምክንያቱም አልተጻፈም። ስለዚህ አሁን ቤዛን ብትሆን እንግዲህ የእሷ ያልሆነን ነገር ቢያንስ አንድ ለሳምንት የእሷ ሆነላት በዚህ በሸይጧን ስራ። ዛሬ ላይ ግን ናታን በጣም ደህና ነው። በጣም ተሽሎት ኤፍራታንም እያስታወሳት ይገኛል። ስለዚህ የራሳችንን ያልሆነን ነገር አንመኝ። የራሳችን የሆነን ነገር ፈጣሪ እስከሚሰጠን ድረስ እንታገስ። ከዚህ ድራማ ይህን እንማራለን። የሰው የሰው ነው፣ የራሳችንን የራሳችን ይስጠን እላለሁ። ውድ የቻናሌ ቤተሰቦች አመሰግናለሁ። Like፣ share፣ comment እያደረጋችሁ አበረታቱኝ። አብራችሁኝ ስለሆናችሁ ምስጋናዬ ከልብ ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ደህና ሁኑልኝ። Bye bye።